ድላችን ስለሆነ አንደኛው የኢትዮጵያ ጠላት፣ የአማራ ጠላት፣ የኦርቶዶክስ ጠላት የሆነው የሰይጣን ተምሳሌት ስብሐት ነጋ የሚባል ሰውዬ በሰንሰለት ታስሮ ከቀበሮ ጉድጓድ ወጥቶ ዛሬ እስር ቤት ሲገባ አይተናል። ይሄ ታላቅ ደስታ ነው እንዴ! ለፍተን ለፍተን ስንት ዓመት ሙሉ ጩኸን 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 አረበኛም ፌስቡከኛ ምናምን ተብለንም ዛሬ ደስታችን ለምን አልተነፍስም ብዬ ነው የወጣው። እጅግ ደስ ብሎኛል። እንኳን ደስ አላችሁ። የተከፋችሁ የጁንታ አባላት ካላችሁም ልቦናውን ይስጣችሁ፣ መጽኖውን ይስጣችሁ ላለው እኔ ግን እጅግ በጣም ደስ ብሎኛል። ኢትዮጵያውያንም እጅግ እንደተደሰቱ ዛሬ ሚዲያውን አይተነዋል። እጅግ በጣም የደስታችን ቀን ነበር። ስለዚህ ዛሬ አከርካሪውን ሰብሬዋለሁ ያለው አማራ፣ አጥፍቻታለሁ ያላት ኦርቶዶክስ እምነት እንደማትጠፋ ቁማው አይተዋል። ኢትዮጵያን አፈርሳለሁ ያሉ እነሱ ሲፈርሱ ኢትዮጵያ አለመፍረሷን አይተናል። ይሄ ለእኔ በጣም ትልቅ ደስታ ነው። እዚህ ጋር ብዙ ጊዜ መወያየት ያለብን እንደኔ social media ላይ ሁለት ነገሮች ይንቀሳቀሳሉ። አንደኛው ይሄ የገዳይ ቡድን ጁንታው እና ግብረ አበሮቹ ተይዘው እስር ቤት መግባት አለባቸው፣ ፍርድን ማግኘት አለባቸው። እንዲሁ ነው ፍርድ ሲመላለሱ ማየት እንፈልጋለን የሚል አለ። የተወሰነው አካል ደግሞ ኧረ እነዚህ ጨካኞች ናቸው፣ ሰው በላዎች፣ የእነሱን ጠባቂያቸውን መከላከያ ሰራዊትን የአገር ሉዓላዊ አስከባሪን አብልተው አጠጥተው ሆዱን አሙልተው በአምነውት የተኙትንን ያረደ፣ ሀንዬ ሰላም ብያለሁ። ያረደ ጨካኝ አውሬ domestic terrorist ናቸው እነዚህ የሀገር ውስጥ አሸባሪዎች። ስለዚህ እነዚህ ለምንድን ነው ታስረው እስር ቤት ዛሬ 1 ሊትር ዘይት 400 ብር ገብቶ 1 ኪሎ ሽንኩርት 200 ብር፣ 150 150 በሚሸጥበት ሀገር ውስጥ፣ ከ150 እስከ 200 በሚሸጥበት አገር ውስጥ ለምንድን ነው ለነሱ የምንቀልበው? ለምንድን ነው ባሉበት የማይደመሰሱ? መከላከያ ሰራዊትስ እንዴት ራራላቸው? ከጉድጓድ አቦይ ስብሃትን ተሸክሞ ነው ያወጣው። አይታችሁታል። ወገኖቹ የትግራይ ልዩ ኃይል፣ የጁንታው ልዩ ኃይል ልበላቸው፣ ተሸክመው ከጉድጓድ እንዳገቡት ያወጣው ደግሞ የመከላከያ ሰራዊት ነው። ስለዚህ መሸከምስ ለምን አስፈለገው? ለምንድን ነው የማይወገዱ? ሌሎችንስ ቢሆን ነገ እንዲህ የሚደረገው ለምንድን ነው የሚሉ አሉ። ይሄን መወያየት ያስፈልጋል። እንደኔ ከየትኛው ነህ ብትሉኝ ጨካኝ እንዳትሉኝ እንጂ መወገድ አለባቸው ብዬ ነው የማስብ። ምክንያቱም ህዝቤ ግፍ ተፈጽሞበታል። ጭካኔን አይተዋል። ሰውን በተኛበት ገለዋል፣ ረሽነዋል፣ ስንቶችን አምክነዋል፣ ስንቶችን ህይወት አጥፍተዋል። ለጨካኝ ለአውሬ፣ ለ terrorist፣ ለገዳይ እኔ አስተኝቼ እስር ቤት ማረሚያ ቤት ከነ እስክንድር ነጋ ጋር እኩል መቀለብ ለእኔ injustice ነው ብዬ ነው ማስብ። እኔ ይሄ ትክክለኛ ፍትህ ነው ብዬ አላምንም። እውነት ለመናገር ሰምታችኋል፣ የእስክንድር ባለቤት ስትናገር እስክንድርና አብዲሌ እኩል አብረው አንድ ክፍል እንዳሉ ሰምተናል። ነገ አቦይ ስብሃትና እስክንድር አብረው አንድ ክፍል ሄደው ሊታሰሩ ነው። ይሄ ነው ፍትህ? ፍትህ ይሄ ነው? ለእናንተ የምታዩት ፍትህ ይሄ ነው? እኔ ይሄን አልፈልግም። እስክንድርም orange ለብሶ ዛሬ ፍርድ ቤት ሲቀርብ አይተናል። አቦይ ስብሃትም orange ለብሶ ሊቀርብ ነው። ይሄን አልፈልግም። እኔ ፍጹም በፖለቲካዊ አመለካከታቸው የታሰሩ ሰዎች ግፍ እንደፈጸሙ እንደ ወንጀለኛ መከራ በሚያዩበት አገር ውስጥ በጀምላ ንጹሐንን ያረደ ነፍሰ ገዳይ ሂዶ እዛ እስር ቤት ይቀመጥ ማለት እንደኔ ትክክል አይደለም። መወገድ አለባቸው ብዬ አምናለሁ። ይሄ የራሴ እምነት ነው። ስለዚህ ይሄን በደንብ መስራት አለብን ብዬ አስባለሁ። እንግዲህ majority the winner፣ እኔ የምፈልገው ይሄን ነው። አረ ቁመው እየተመላለሱ ነው ማየት ያለብን የምትሉ ከሆነ ደግሞ እንግዲህ አይ ትክክል ነው እያላችሁ በሸርም በኮሜንትም በፖስትም መታገል አለብን። ትግላችን ይቀጥላል። ገና ትግል አላለቀም። እንደኔ ግን እውነቱን አትቀላቅላልሽ no አንዬ አንቺ የማይጥምሽ የማይጥምሽ ለጆሮሽ የማይጥምሽ አትቀላቅል ነው የምትይ፣ ገብቶኛል። ስለዚህ አሁን የሚሆነው ምንድን ነው? ነፍሰ ገዳይ እንደኔ ፍትህ ማግኘት አለበት፣ መወገድ አለበት። ፍትህ በዛ መልኩ ነው። መታሰራቸው ግን እንደኔ እጅ እየሰጡ እያመጡ አሁን ይሄ አቦይ ስብሃት ብቻ አይደለም። አቦይ ስብሃት ለመሞት 84፣ 86፣ 85 ዓመት የሆነው ሰውዬ ሊሞት ራሱ እግዚአብሔር ሊያቆየው ቢችል እንኳን maximum 4-5 ዓመት ሊሆን ይችላል። ምንም እንኳን እኛ አዳይ ባንሆንም የእድሜ ስጦታ በኢትዮጵያ ስታንዳርድ ያለውንን እኮ medium average age አልፎታል። ይኸው እሱ ስለሞላው ስለደለው ነው እንጂ። ስለዚህ አቦይ ስብሐት እንዲያውም ዛሬ እየሳቀ ነበር። አይታችሁት ከሆነ ይስቅ ነበር። ውሃና ሲጋራ ሲሰጡተኝ መከላከያዎች ይስቅ ነበር። ደስ ብሎታል። ለምን ብላችሁ ካሰባችሁ ፂሙን የሚላጭበት ጊዜ አጥቶ፣ የሚበላው አጥቶ፣ ምላሱ ደርቆ፣ ውሃ አጥቶ የነበረ ሰውዬ ሁሉ የተሟላበት ስፖንጅ ፍራሽ ላይ አምጥተው እስር ቤት ከተቱት። ታዲያ የቀረውን እድሜ ከዚህ በላይ እንዲህ አይነት ኑሮ እኮ አያገኝም ነበረ። እዛ ከመቀሌ ከወጣ በኋላ እኮ የእሱ ኑሮ ሲኦል ነበረ እና በጣም ደስ ብሎታለኝ አቦይ ስብሐት ማለት ነው። ስለዚህ እንደኔ ደስ ያለው ደግሞ ለምን እንደሆነ ያውቃል። በእነ አብይ ዘመን ጥፍር መንቀል የለም። በእነ አብይ ዘመን መገረፍ ያለ አይመስለኝም እኔ እንደምሰማው። ስለዚህ ይሄ በሌለበት ሁኔታ እነ አቦይ ስብሐት ወይም እነ ደብረ ጽዮን፣ እነ ስዩም መስፍን፣ አሁን ስዩም መስፍን ዛሬ አሁን ሰበር ዜና እያሉ ከመቀሌ እየለቀቁ ነው። እኔ ወደዚህ ልገባ ስል ከመቀሌ ያሉ ሰዎች የሚያወጡት መረጃ እንደሚያሳየው ተይዟል። ቀስ አድርጎ ደግሞ አብይ ከ3 ቀን በኋላ surprise ያደርገናል ቪዲዮ ምናምን ቀረጸውነን ልክ ያኔ እንደተደረገ አድርጎ፣ ግን እውነቱን እንነጋገር ከተባለ ተይዟል። Already ትናንት ነው ከበባ ተጀምሮ የነበር፣ እንደተያዘ already መቀሌ ያሉ የትግራይ ተወላጆች አሁን በሙሉ እየተቀባበሉት ነው። ስለዚህ አሁን ይሄ ማለት እንግዲህ የአገር ውሸታም ኢትዮጵያን በቁሟ በውሸት ባድሜን አሸንፈን ለእኛ ተብሏል እያለ ሲዋሽ የነበረ በአደባባይ የሀገር ውሸታም ትናንትና አብሪቱን በኢቲቪ በትግራይ ሚዲያ ወጥቶ እኛን የሚያንበረክክ የለም፣ ምንጫወተው ሜዳውን በሰው ሜዳ ነው እያለ ሲፎክር የነበር ስዩም መስፍን ነገ መጥቶ ከነ እስክንድር ጋር ወይም ከሌላው ጋር ሊታሰር ከሆነ፣ ከነቀለብ ከነ አስቴር ስዩም ጋር የሚታሰር ከሆነ እኔ ትክክል ነው ብዬ አላምንም። ይሄ ራሴን ነው እውነት ለመናገር እነዚህን ማስወገድ ነው። በቃ መንግስት የሚሰማነ ከሆነ መከላከያ ሰራዊት ጨከን ብለህ አስወግድልኝ ለእኔ ስትል እያመጣህ ሰር የሚሉ ከሆነ ደግሞ የጃጀውን እንደ አቦይ ስብሐት ያለውን ይሰርሽ ይሁንላችሁ። 4-5 ዓመት ዕድሜ ነው የቀረው። ዘው ይበስብስ፣ አስከሬኑ መዜው ስለሚወጣ ችግር የለውም። ስለዚህ ዛሬ እነ ሰለሞን አሉላ ትግል ካሁን በኋላ ትግራያውያን የምንታገለው እያለ ነው። ቅድም ሰለሞን አሉላ አሁን ከ2 ሰዓት በፊት ምናምን የፖሰተውን post ማየት ትችላላችሁ። ህፃናትን ሰብስቦ post አድርጓል። ከምን እንዳመጣቸው አይታወቁም እነዚያን ህፃናት። ከአሁን በኋላ ትግራያውያን የምንታገለው በእነዚህ ወጣት ታዳጊዎች ነው እያለ ነው። ምክንያቱም ያለውን በሙሉ የትግራይ ልዩ ኃይል ከ20 እስከ 30 ዓመት ያለውን ኤጅ ጨርሰዋል። በዚህ ጦርነት አራግፈው አውድመው የትግራይ ንጹሐን የምስኪን የአርሶ አደር ልጆችን መከራ አይታ እርሻ እያረሰች ያሳደገችን፣ ፊደል ያስቆጠረችን፣ 10ኛ፣ 11ኛ፣ 12ኛ ክፍል ትምህርታቸውን ያልጨረሱትን ሁሉ ለልዩ ኃይል መልምላ ወስዳ እና አቦይ ስብሐት ወስደው እርግፍ አድርገው እነ ሰለሞን አሉላ ትግራይ የምትባል አገር ልንመሰርት ነው ብለው አስጨርሰው አሁን ደግሞ ህፃናትን እየፖሰቱ ነው። የ11 ዓመት ልጅ የማይሆነውን የ7 የ8 ዓመት ልጆችን እየፖሰቱ ትግራይ የምትገነባው በእነዚህ ወጣቶች ነው እያሉ ነው። እና እኔ እንዲያው የትግራይ ተወላጆች ወይም ትግረኛ ቋንቋ ተናጋሪ ወንድሞቼና እህቶቼ እባካችሁ እነ ሰለሞንን አትስሟቸው። ሰለሞን super smart፣ በጣም smart ነው። እነ ስታሊን ገብረስላሴ smart ናቸው። ዋሽንግተን ዲሲ ቁጭ ብለው ከዚህ ምስኪኗን የጀግናው ሀየሎም አርአያን ባለቤት ሂጂና ታገይ፣ አብረሽ መቀሌ መታገል አለብሽ። እንዴ እዚህ ጋ እኛ ምን የመሰለ ቤት በሚሊዮን ዶላር ገዝተንልሻል። አዲስ አበባ 100,000 ዶላር የሚያወጣ በየወሩ ሰማይ ጠቀስ ፎቅ ተሰርቶልሻል። ስለዚህ ይህን ገንዘብ የተሰጠሽ እስከ መጨረሻው ልትታገይ ነው፣ ሂጂ ብለው convince አድርገው and confuse አድርገው ሽመልስ እንዳለው ወደ አዲስ አበባ ልከው ከአዲስ አበባ መቀሌ ሄዳ ሴትየይቱ ጉድጓድ ገብታ ሞተች። እነሱ ነቅነቅ አይሉም። እነ ስታሊን፣ ኃይለ ሚካኤል የሚባለው ትግራይ ሚዲያ የሚሰራው፣ ሰለሞን አሉላ ቢሞቱ ከመቀሌ ነቅነቅ አይሉም። ወጣቱን ግን እያስጨረሱት ነው። እና አሁንም ቢሆን የትግራይን ወጣት ለድጋሜ ጦርነት እየማገዱት እያነሳሱት ስለሆነ እባካችሁ የትግራይ ተወላጆች አትጃጃሉ። ትናንትና ሰልፍ ዋሽንግተን ዲሲ ወጣችሁ ነበር። እንዲያው የዋህነት አያጥቃችሁ። አሁን የኢትዮጵያን ሕዝብ ይቅርታ ጠይቁ። ከኢትዮጵያውያን ጋር ታረቁ። የኢትዮጵያ ሕዝብ በጣም አዛኝ ነው።
የትግራይን ህዝብ አልጠላም። የጠላ አውሬውን ህወሓት የሚባለውንን ገዳይ ቡድን ነው። እናንተ እንደ ኢትዮጵያ ከኢትዮጵያውያን ጋር ህዝብ ጋር አብራችሁ ለመኖር ይቅርታ የምትጠይቁበት ጊዜና ሰዓቱ አሁን ብቻ ነው። እንደኔ እንደ አንድ ኢትዮጵያዊ ወንድም የምመክራችሁ እናንተ በጥቅም ተገዝታችሁ ለሆድ ተገዝታችሁ በባንዳነት የምትሰሩ አገር ለመሸጥ ሱዳን አይዞሽ ኢትዮጵያን አፍርሽ የምትሉ ሁሉ የትግራይን ህዝብ አትወክሉም። ሆዳሞች ናችሁ። አይ ስንቶች የትግራይ እናቶች ዛሬ እያለቀሱ ነው። እና አቦይ ስብሃትን አጥር አድርገው ሲጠብቁ የነበሩ እና አቦይ ስብሃትን ጉድጓድ ውስጥ ተሸክመው የከተቱ የትግራይ ልዩ ኃይሎች በመከላከያ ሰራዊት በሙሉ ተደምስሰዋል። እነሱ እንደ ቅጠል ከረገፉ በኋላ ነው ከጉድጓድ ውስጥ ገብቶ መከላከያ ሰራዊት ተሸክሞና አቦይ ስብሃትን ያወጣ። አያሳዝንም? የሞቱት ልጆች የትግራይ የአርሶ አደር ልጆች ናቸው። ትግራይ አረቂ እየኮመረች ያሳደገች ምስኪን እናት ናት። ጠላ እየሸጠች ያሳደገች፣ ቆሎ እየሸጠች ያሳደገች፣ ሊስትሮ እየቀባ ያሳደገ የትግራይ ልዩ ኃይል ተብሎ እንደ ቅጠል ረግፏል። አሁንም ድጋሜ ወጣት ተነስ፣ እናንተ ናችሁ የነገ የትግራይ ተረካቢ እያሉ እና ሉላ ሰለሞን የሚቆሰቁሱህ ዛሬ ከትናንት ብትማር ይሻልሃል። የሚሻልህ ኢትዮጵያዊነት ነው። አሁን ያሸነፈው ኢትዮጵያን ያለ ነው። ልንገራችሁ፣ ማንም አይደለም። ስለዚህ ይሄ መታወቅ አለበት። ሌላው እኔ ኢትዮጵያ በጣም ጥሩ ሀገር ናት። ኢትዮጵያ ብዙ ብሔር ብሔረሰቦችን በውስጧ ያካተተች፣ የሰው ልጅ ሁሉ ተከባብሮ የሚኖርባት፣ ከ80 ብሔሮች በላይ በጋራ የሚኖሩባት አገር ናት። እቺ ሀገር የተገነባችው እንደ ሀገር አባቶቻችን ዋጋ እየከፈሉ ነው። ሌላው ቀርቶ ሁሉም የአፍሪካ ሀገሮች በቅኝ ግዛት ሲገዙ፣ ያ ቀርቶ እነ አሜሪካና ሌሎችም በቅኝ ግዛት ሲገዙ ኢትዮጵያ ቅኝ አልተገዛችም። ይህን ያደረጉት አባቶቻችን 80ው ብሔር ብሔረሰብ በአንድ በመቆም ነው፣ ኢትዮጵያ ስላሉ ነው። ስለዚህ ከዚህ ውጭ አፈንግጦ ኢትዮጵያን በእኔ እጅ አደርጋታለሁ፣ ኢትዮጵያውያንን እኔ ጨቁኜ በመዳፌ ውስጥ አስገብቼ 80 ብሔር ብሔረሰቦችን እኔ እገዛለሁ ብሎ የሚያስብ የማይችል መሆኑን ከነ አቦይ ስብሃት ይማራል ብዬ አስባለሁ። ዛሬ ይሄ ትልቅ ትምህርት ነው። አሁንም ስልጣን የያዘ አካል፣ አገርን እየመራ ያለ አካል፣ አገርን ለመምራት የሚያስፈልገው የህዝብን ፍላጎት ማዳመጥ ነው። ህዝቡ ምን ይፈልጋል ነው። ህዝቡ የሚፈልገው እኩልነት ነው። የጋራ ተጠቃሚነትን ነው። በጋራ እንኑር ነው። እንከባበር ነው። ስለዚህ እኔ ዛሬ የነአቦይ ስብሃትን መያዝ መታሰር ብዙ ሰዎች እያዩ ሲደሰቱ ነበር። አዎ ያስደስታል፣ ግን ሙሉ ደስታ የለንም። እውነቱን እንነጋገር ከተባልነ ሙሉ ደስታ የሌለን ለምንድን ነው? አሁንም ቢሆን ኢትዮጵያ ውስጥ ሰው በዘሩ፣ በማንነቱ፣ በእምነቱ እየታደነ እየተገደለባት ያለች ኢትዮጵያ የምትባል ሀገር ናት። ስለዚህ እቺ ኢትዮጵያ እኛ እንደምንፈልጋት እኛ እንዳለምናት ለማድረግ ሁሉም አገር እየመራ ያለ መንግስት ነኝ ያለ ሁሉ እኛ የምንፈልጋትን ኢትዮጵያ ለመስራት መረባረብ አለበት። ያ ሳይሆን እኔ ስልጣኑን ይዣለሁ፣ ሁሉ በእጄ ነው፣ ሁሉ በደጄ ነው ብሎ ትናንት ግፉዓን የፈጸሙትን እነ ስብሐት ነጋ፣ እነ መለስ ዜናዊ፣ እነ አቦይ ስብሐት፣ እነ መለስ ዜናዊ፣ አጠቃላይ ይሄ የጁንታ ቡድን የፈጸመውን ግፍና በደል ቅድም ያልኩት እነዚህ ሰዎች የኢትዮጵያ ጠላት ናቸው፣ የኦርቶዶክስ ጠላት ናቸው፣ የአማራ ጠላት ናቸው፣ የሌሎችም ብሔር ብሔረሰቦች ጠላት ናቸው። ለምን ብላችሁ ብትሉኝ እያንዳንዱን ማብራራት ይቻላል። የኢትዮጵያ ጠላት ናቸው ስላችሁ ምሳሌ ኢትዮጵያን የብሔር ፖለቲካ አምጥተው በአጥር ከልለው በእያንዳንዱ ብሔር አጥር ክልል ውስጥ አስቀምጠው በጎሪጥ እንዲተያይ አገርን በጠላትነት እያንዳንዱ ብሔር እንዲፈራረጅ ደንበር ለከብት ነው ለግጦሽ ነው አጥር የሚታጠር ክልል ማለት ነው። ከልለው ለዚህ መከራ የዳረጉት ጥቅምህን አስከበርኩልህ፣ ማንነትህን አጎለውልህ፣ የማትታወቀውን አሳወቅኩህ እያሉ ነገር ግን አንዱን ጠላትና ወዳጅን በማምጣት በተለይ አማራውን ለሁሉም ጠላት ነበር ብሎ እንደ ጠላት በመፍጠር ለቀሩት ብሔር ብሔረሰቦች አማራ የሚባል ጨቋኝ ቡድን ኢትዮጵያን በድሏል፣ ጨቁኗል በማለት እነሱን ስነ ልቦናቸውን ዝቅ በማድረግ የመሰረቷትን ሀገር፣ ዋጋ የከፈሉባትን ሀገር፣ የአባቶቻቸውን ሀገር የአማራ ብቻ እንደነበረች አድርገው፣ ሁለተኛ የኦርቶዶክስን እምነት ኦርቶዶክስ የመላው ዓለም እምነት መሆኑን ዘንግተው አንድ የአማራ ብቻ አድርገው የኦርቶዶክስ እምነት ሌላውን እንደሚወድ እንደሚያከብር ሳይሆን ከኦርቶዶክስ እምነት ውጭ ያለው ሌላው ይጥፋ ብላ እንደምታስብ አድርገው ሲያስተምሩ የኖሩ የኢትዮጵያ ጠላቶች ናቸው፣ ወይም የኦርቶዶክስ ጠላቶች። ስለዚህ ያው አማራውን የነገርኳችሁ ነው፣ እንደ ጭራቅ እንዲታይ አማራ ከሆንክ አማራ መጣብህ ይሏቸዋል። ትግራይ ውስጥ ገበሬዎች እኔ ስሰማ አማራ መጣብህ ሲባል የሚደነግጥ አለ አሉ ሕፃን ልጅ። እንግዲህ እግዚአብሔር ያሳያችሁ። ሰው ሆኖ በሰው አምሳል ተፈጥሮ አንድን ብሔር በማንነቱ እንደ አውሬ ጅብ ወይም አውሬ መጣብህ እንደተባለ አማራ መጣብህ እያሉ እንዳሳደጉት በጥላቻ ማለት ነው። እጅግ ያሳፍራሉ። ይሄ ብቻ ሳይሆን ከአሁን በፊትም ተናግሬዋለሁ። ኦሮሚያ አካባቢ የራሳቸውን ያመኗቸውን ልጆች በጥላቻ ያሳደጓቸውን ልጆች የኦሮምኛ ቋንቋ ትምህርት ቤት እንዲማሩ በግል አስተምረው ወስደው ኦሮምኛ እንዲችሉ አድርገው ኦሮሚያ ክልል የሚገርማችሁ ወለጋ አካባቢ የተማረች ልጅ የነገረችኝን በተደጋጋሚ ሁሌ ነው የምናገረው፣ ይሄንን እውነት ስለሆነ ይሄንን በ tutorial ትምህርት ቤት እየጠሩ አማራ የሚባል ጠላታችሁ ነው፣ በኦሮመኛ ነው የሚያስተምሯቸው፣ ልክ ኦሮሞ እንዲመስሏቸው ማለት ነው። አውቋቸውም የት እንደመጡ መምህሮች እዛ አካባቢ አልተወለዱም፣ ግን ራሳቸው train አድርገው ነው ያመጧቸው ኦሮመኛ ቋንቋ። ግን እነሱ ኦሮሞ መስሏቸው እንዲቀበሏቸው አማራ የሚባል ጠላታችሁ ነው፣ ኦርቶዶክስ ጠላታችሁ ነው፣ ኢትዮጵያ ጠላታችሁ ናት እያሉ እንዲማሩ አድርገዋቸዋል። ስለዚህ እነዚህ ከሳይጣን በታች በምድር የተፈጠሩ የሳይጣን ተምሳሌቶች ናቸው። እነዚህ ሄዱ፣ አከሰሙ፣ ተወገዱ ማለት ነው። ከምድረ ገጽ እየጠፉ ነው። እውነት እንናገር ቢባል ተመልሶ ህወሓት ይመጣል ማለት ሰማይ ይወድቃል ብሎ እንደማሰብ ነው። ይሄ ፋይሉ ተዘግቷል። አሁን ያሉት ተረኞች እንዴት ናቸው ነው። ደህና ሰነበታችሁ እናቶች መልስ ነፍጠኛን አንገቱን ሰብረነዋል፣ ነፍጠኛን ሰባብረነዋል ብለህ ነበር በቅርብ ቀን ታስታውሳለህ። አይጠቅምም ይሄ ነፍጠኛ የምትለው አንተ አማራው እንደሆነ ስለምናውቀው ማለት ነው። ነፍጠኛን ሰበርኩት ያሉት እየተሰበሩ እያየ ስለሆነ ዛሬ በእነ አቦይ ስብሃት እንዲያው ብትማር ብዬ ነው መልእክቴን ማስተላልፍ። እኔ እንደ ሀገር እኛ የሽመልስ፣ የዶክተር አብይ፣ የለማ፣ የጁሃር፣ የሰዎች የግለሰቦች የማንነታቸው ጥላቻ የለብንም በፍጹም። ግን ኢትዮጵያውያንን አንዱን ከአንዱ የሚያበላልጥ አንድን ብሔር እንደ ጠላት የሚያይ የአውሬነት ተምሳሌትን ግን አንቀበልም። ስለዚህ እንዲያው ዛሬ ከነሱ እንድትማሩ። ሌላ ደቡብ አካባቢ የኦርቶዶክስ እምነትን እያሳደዱ ያሉ አሉ። ሰሞኑን የነዘመዴን አደባባይ ሚዲያን ኢትዮ ቤተሰብን የምትከታተሉ ከሆነ እኔ የኦርቶዶክስ እምነት ተከታይ ነኝ። በእምነቴ በደንብ ነው ምጸና፣ አምናለሁ። ስለ እምነቴም እናገራለሁ እውነት ስለሆነ ማለት ነው። ደቡብ አካባቢ ያሉ የኦርቶዶክስ አማኞች መከራ እየበሉ ነው። ደቡብ አካባቢ ፕሮቴስታንት ካልሆንክ፣ ክርስቲያን ከሆንክ፣ ኦርቶዶክስ ከሆንክ ስራ አታገኝም። ስራ ለማግኘት ቀርቶ እምነትህን በነፃነት ማራመድ አትችልም። ዛሬ ከነ አቦይ ስብሐት ትማሩ ይሆን እናንተ? ተማሩ፣ አይጠቅምም። እንደ ኢትዮጵያዊነታችን ተከባብረን እንኑር። እዛ አካባቢ ያለው ማህበረሰብ የፈለገውን እምነት ይመን። ኦርቶዶክስ ለስንት ሺህ ዓመታት ኢትዮጵያ ስትኖር እስልምና ሲመጣ ተቀብላ፣ ካቶሊክ ሲመጣ ተቀብላ፣ ፕሮቴስታንት ሲመጣ ተቀብላ፣ አታምጡብኝ የኔ እምነት ብቻ ነው አላለችም። አብረን እንኑር። እሷም የኢትዮጵያ ባለቤት ነኝ አላለችም። ናትም እያልን አይደለም። ነገር ግን አሁን ያሉ ተረኞች በተለይ ከነ ጠቅላይ ሚኒስትር አብይ አህመድ ጀምሮ እስከ ታች ያለው ፕሮቴስታንትን ለማስፋፋት ከፍተኛ ስራ እየተሰራ ነው። ይህ መነጋገር እውነት እውነቷን መነጋገር አለብን። ስለዚህ እንደኔ ከነ አቦይ ስብሐት ተማሩ። ኦርቶዶክስ የሚጠፋ እምነት አይደለም። እውነቱን እነጋገር ከተባልነ እንደ እምነት ማንም እምነት የራሱ አማኝ አለው፣ አይጠፋም። ሊጠፋ የሚችለው የሚከተሉ ተከታዮች ከምድረ ገጽ ሲጠፉ ብቻ ነው። ይሄን ደግሞ የሰው ልጅን ማጥፋት አይቻልም። እና አቦይ ስብሐት 2.4 ሚሊዮን አማራ ጠፋነ፣ አማራው ቁጥሩ አንሷል፣ By the way ብዙ ሰዎች ኦሮሞ፣ አማራ ምናምን ቁጥር የማን ይበዛል ይላሉ። በኢትዮጵያ ማን የሚበዛ ይመስላችኋል? በቁጥር በኢትዮጵያ አስቡት። ከ10 ዓመት በፊት በነበረው ቆጠራ ሲቆጠር አማራ በማንነቱ በሙሉ ተሽጧል። ወልቃይት፣ ሁመራ፣ አሁን ሰሞኑ የተመለሰው መሬት፣ በራያ ያለው መሬት አስቡት። እዛ ውስጥ የሚኖረው በሙሉ አማራ የተባለ ሁሉ ትግሬ ተብሎ ነው የተቆጠረ። በመተከል ያለው አማራ assimilate ተደርጎ ለጉምዝ ነው የተቆጠረ፣ ለሌላ ብሔር ማንነቱ ጠፍቶ። ኦሮሚያ ክልል 15 ሚሊዮን አማራ assimilate ተደርጎ ተቆጥሮ አያውቅም። እውነት እንነጋገር ከተባለ በቁጥር አማራ ይበልጣል። እኔ አሁን ማን በዛ ማን አነሰ እያልኩ አይደለም። ስለ መብዛት ስለ ማነስ አይደለም። መረዳዳት ያለብን ግን በቁጥር በመብዛት በቁጥር በማነስ እኔ አንዲት ሀገር ውስጥ የመሪነት ባለቤትን ይረከብ በ majority ብዬ አላምንም። ሰው በብቃቱ በችሎታው አገር መምራት አለበት። ሶማሊያ ክልል እየመራ ያለው ሰውዬ ማን ነው ዛሬ? እንዴት አድርጎ ነው የያዛት? ከነ አብዲሌ በኋላ ሙስጦፌ ዑመር፣ እነ ሙስጦፌ ዑመር፣ እነ ኦባንግ ሜቶ ለምን ኢትዮጵያን አይመሯትም? ታላቅ በጣም በጣም በቁጥሩ የበዛ የሚባለው አማራና ኦሮሞ አይደሉም ሁለቱም። እነሱ እንዲመሯት ነው የምፈልግ እኔ። እንደነሱ አይነት ነው ኢትዮጵያን መምራት ያለበት። ለምን ብላችሁ ብትጠይቁኝ እኔ አማራ አይደሉም። ዘረኛ ብሆን አማራ ብዙ ምርጥ ምርጥ የሆኑ አሉ፣ በኢትዮጵያዊነታቸው የሚያምኑ፣ ብዙ ሰው የሚወዳቸው፣ እነ ታማኝ በየነ ምናምን ሌላ ሰው ማለት እችላለሁ። እኔ አልልም፣ ግን አማራ ስለሆነ ደግሞ ለዘር አዳላ ስለምትሉ እውነቱን እንነጋገር ከተባለ ግን እኔ እማምነው እና አስቴር በዳኔ ኦሮሞ ሆነው ይምጡ፣ ሀገርን ይምሩ፣ ትክክል እንደሚያዩ ስለማውቅ ምርጥ የሆኑ እነ መምህር ታዬ ቦጋለ አሉ፣ ኦሮሞ የሆኑ ብትሄዱ እነ ወዲ ሻምበል አሉ፣ ከትግራይ ተወላጆች። ወዲ ሻምበል እኔ ምንም አላወጣለት 76 ዓመት በላይ የምከታተለው ሰውዬ ምርጥ የሆነ የትግራይ ተወላጅ፣ እንዲህ አይነቱ ቢመጣ ኢትዮጵያን ሰውን በዘሩ የማይጠላ፣ በፍጹም አማራነን አንድ ቀን መጥፎ ነው እንደ ሰው ብሎ የማንንም ብሔር ሲያጥላላ ማላየው፣ እንደ አውሬ እንደ ሰይጣን የሚታየውን ብሔር ኧረ አይደለም እሱ ኧረ ተው አገር ባቆየ ብሎ የሚያምን፣ ሰውን በሰውነቱ እኩል የሚያይ ካለ ኢትዮጵያን ይምራ። እዛ ውጭ ግን ኢትዮጵያን የማይወድ፣ ከኢትዮጵያ በተቃራኒ የቆመ ሁሉ አገር መምራት የለበትም። እኔ የማምነው ይሄን ነው። አገር መምራት ካለብህ 80 ብሔር ብሔረሰቦችን በእኩል ዓይን ማየት መቻል አለበት። የ80 ብሔር ብሔረሰቦችን እምነት እኩል ማክበር አለበት። ያን ሳያምን የራሱን እምነት ብቻ ለማሳደግ ፕሮቴስታንት ስለሆነ፣ ኦርቶዶክስ ስለሆነ፣ ሙስሊም ስለሆነ አገር እየመራ ተቀምጦ የራሱን እምነት ለማስፋፋት የሚመጣ ሁሉ እኔ አልቀበልም። የኦርቶዶክስ እምነት ሆኖ የሌላውን እምነት፣ የፕሮቴስታንትን እምነት፣ የእስልምናን እምነት አጠፋለሁ ብሎ የሚንቀሳቀስ ካለ አልቀበለውም። እኔ እውነቱን ንገረኝ ካላችሁ እኔ የምፈልጋት ኢትዮጵያ ያች ስላልሆነች እኛ በምንኖርበት ሀገር ሰው በማንኛውም እምነቱ ተሸማቆ አይኖርም። ሰው በማንነቱ ተሸማቆ አይኖርም። እንዲህ እየኖርነ ኢትዮጵያ ውስጥ እኛ የምንፈልገው አይነት ይሁን እያልን ያለነው ልክ እንደኛ እንደምንኖርባት ያለች አገር ኢትዮጵያ እንድትፈጠር ስለምንፈልግ ነው። ስለዚህ እንደኔ ዛሬ የነ አቦይ ስብሃት ነጋ መያዝ ለብዙዎች ትምህርት ይሆናል ብዬ አስባለሁ። ምክንያቱም እነሱ ተይዘዋል። እና አቦይ ስብሃት፣ የህወሓቷ ነሽ አንቺ ገነት ገብረ ዮሐንስ ደህና ነሽ? እንዴት ሰነበትሽ? ገነት ገብረ ዮሐንስ dislike እያለች ነው። ደህና ሰነበትሽ? አቦይ ደህና ናቸው? ደህና ዋሉ አደሩ? ተሻላቸው? ከጉድጓዱ ወጡ አሉ ዛሬ። በቃ ይሄን ነው የምልሽ እህቴ፣ አይዞሽ፣ መጽናናቱን ይስጣችሁ ብያለሁ። ቅድም ስገባ በየት እንደገባሽ አላየሁም እንጂ። እና ዋናው ነገር እነ አቦይ ስብሃት እነ by the way ጌታቸው ረዳ ተወግዷል። እውነተኛው መረጃ ይሄ ነው። ገነትም እንድትሰሚ ጌታቸው ረዳ ተወግዷል። ደብረ ጽዮን ቆስሏል። ጣረሞት ላይ ሆኖ በሞትና በህይወት መካከል የሆነ ሆስፒታል አለ። ቦታውን አልነግርሽም፣ የው ሚስጥር ነው ብሎ መንግስት ስላላወጣው መንግስት ሊከሰኝ ስለሚችል ማለት ነው እንጂ ደፂ የው ጣረሞት ነው ያለች፣ በሞትና በህይወት መካከል ነው ያለ፣ መሞቱ አይቀርም ነው የሚባል። ጌታቸው አሰፋም ተይዟል። ግን በጣም አስቸጋሪ ሁኔታ ነው ያለ። የራሱ በሽታ ኑሮበት መድኃኒቱን አቋርጦ ስለነበረ አደገኛ ቦታ አደገኛ ሁኔታ ነው ያለ የጤና ሁኔታው። መጽናናቱን ይስጣችሁ ለህወሓት ሰዎች። እና አሁንም ቢሆን አያምኑም፣ ወደ ኢትዮጵያዊነታቸው የማይመጡ የህወሓት ድስት ላሾች አሉ። እኔ ግን የትግራይን ህዝብ እወዳለሁ። እንደነ ወዲ ሻምበል ሁኑ፣ እንደ ሌሎች አሁን ትግራይ ብልጽግና ውስጥ የሚሰሩ ፈንቅል ውስጥ ያሉ እንደነ ሚኪ ምናምን ያሉ ልጆች ምርጥ አሉ። ይሄ የማነ የሚባለው ሌባ ተውት። መለሰ ብስራትና የማነ የሚባሉት ሰላይ ናቸው፣ የህወሓት ሰላዮች። አሁን ሰሞኑን ሂዷል። By the way የማነ ንጉሴ የሚባለው ሰሞኑን ጠፍቷል። ምን እየሰራ እንደሆነ ልንገራችሁ። ስድስተኛ ቀኑ ነው፣ ሰባተኛ ቀኑ ነው ዛሬ። እዛ 1 ሚሊዮን 10 ሚሊዮን ብር አገኛለሁ ብሎ ከነ አብይ አህመድ እየጠቆመ ለማስያዝ ያን ስራ እየሰራ ነው። የው ብር ሊያገኝ ማለት ነው። እንግዲህ የትግራይ ተወላጆች ጋር ሆኖ እኔ ያካፍላችኋለሁ፣ እኔ ለመንግስት መረጃውን ልስጥ እያለ እዛ ውስጥ ለውስጥ እየሰራ ነው አሉ። የባንዳ ስራ ይሄው ነው እንግዲህ። እዛ ሙኖ አዲስ አበባ ሙኖ የባንዳነት ስራ ለሆዱ ተቀጥሮ ነው ሲሰራ የነበረ ከአማራ ጠላቶች ጋር። አሁን ደግሞ እዛ ሂዶ ሌላ ስራ እየሰራ ነው። ይሁን፣ ያስጠቁምና ያስይዛቸው። እኛ ምንም ችግር የለብን፣ ለህወሓት አንጸጸትም። መለሰ ብስራትም ሌባ ነው። ወንድሙ ሳምሪ ከሚባለው ውስጥ ነው የነበር፣ ገሎ ማይካድራ ላይ በሺ የሚቆጠሩ ንጹሐን አማሮችን ገሎ ሱዳን ነው ያለ ሌባ ነው። ያኔ ለቀን ስራ ምናምን ብለው መቀሌ ወልቃይት አካባቢ እንደመጡ ሰፍረው የቀሩ ቤተሰቦቹ እዛ ያደገ ነው። በልጅነቱ መጦ ይኸው በ30 ዓመት ውስጥ እዛ አደገ፣ ተማረ። ወልቃይትን የኔ ነው ብሎ ያስባል። ግን አማራን በጣም አምርሮ ነው የሚጠላ። እውነቱን ንገረኝ ካላችሁ አማራን በጣም አምርሮ ስለሚጠላ ጠለዋለሁ። እኔ ትግራይ በመሆኑ አይደለም። ወዲ የሻምበል እነ ሚኪን ለምን ወደድኳቸው? ወዳቸዋለሁ፣ ምርጥ ስለሆኑ። በቃ ይሄ ግን መናጢ ክፉ ነው። ስለዚህ ወንድሙም እነ ሳምሪ ውስጥ ሱዳን ነው ያለ። እሱ መዚህ እየነገደ ነው ያለ። ድሮ የህወሓት ሰላይ ነበር። ትምህርት ቤት ሲማር ሁሉ ሰምታችሁታል። ባለፈው የተናገረውን ኢሳት ላይ ማዳመጥ ትችላላችሁ። የህወሓት ሰላይ ነው የነበር። በጥቅም ነው ያው የሚገባውን ያህል ስላልሰጡትና ውጭ መውጣት ስለፈለገ ነው። ውጭ ሀገር እንግሊዝ ሀገር ምናምን አሜሪካ ሲወጣ ገነት መስሎ ስለታየው ያው ወጥቷል። ግን ደህና ወጥቷለኝ። እንጊዜ አብሮ ይታሰር ነበር። ያው የጁንታው ዋና ክንፍ ስለነበረ መለሰ ብስራት ይታሰር ነበር። ደህና ቀድሞ መውጣቱ ጠቅሞታል። እነ በረከትን አታዩዋቸውም እንዴ? ዛሬ ባህር ዳር ሁነው እየሳቁ እኮ ነው። እና አቦይ ስብሃትን ቅድም የአማራ ማረሚያ ቤት ከፍቶ እያሳየቸው ነበር ቴሌቪዥን እያቸው ጓደኞችን እያለው በጣም የአማራን ህዝብ እየመረቀ ነው አሉ። የእኛም አሉ ደግሞ ባንዳዎች በግ እያረዱ የሚያቀብሉ አሉ አሉ። የነበረከት ጥቅመኛ እግዚአብሔር ይላቸው በየጊዜው እየወሰዱ በግ የለም ምን የለ የልደት የጥምቀት እያረዱ የሚያበሉ ባንዶች እንዳሉ እየሰማን ነው። ስማቸውን አንድ ቀን ሰብሰብ አድርገን የባንዳ ስብስብ እናሰጣቸዋለን። ምክንያቱም እንደነ በረከት ላለ ባንዳ በግ እያረደ ስንቅ እየወሰደ የሚያበላ የአማራ ጠላት ነው ብዬ ነው ማምን እኔ። እና ክፉ ሰው ነው። እኔ አይቸው ነበር by the way ታስሮ ባይኔ ኢትዮጵያ በሄድኩ ጊዜ እነ ተፈራ ማሞንና እነ አለበል ልጠይቅ እጄ አብረው ጎን ለጎን ስለነበሩ ቁጭ ብሎ የእኛ ሰዎች እየሄዱ እየጠየቁት አይቸው። እንዲሁም ይኸው በላይ ፊት ነው የምናገር፣ እግዚአብሔር ምስክሬ ነው። እነ ተፈራ እንዲያውም ኧረ ጠይቀው ይኸውልህ በረከት እኮ እሱ ተኛ ጥጋችን ምናምን ሲሉኝ አፈር መሬት ይብላ እሱን ልጠይቀው ደግሞ እንዲያው እሱን የማይበት እንዲያው በምን ሞራሌ ነው አሁን እሱን እንዲያው እንኳን ታሰርክ ነው ወይስ ለምን ታሰርክ ብዬ ለመጠየቅ ነው የሚሄድ? እኔ ባንዳ አይደለሁም ነው ያልኳቸው። እና እንደዚህ አይነት ባንዳዎች አይጠፉም ለማለት ነው። ለማንኛውም ኢትዮጵያዊነት ያሸንፋል። እባካችሁ አንዳንድ ጊዜ ስንቃወምም ስንደግፍም ምክንያታዊ እንሁን። እኔ በምክንያት ነው የምቃወም፣ በምክንያት ነው የምደግፍ። በቃ ጥሩ ከሰራ I support him። በቃ አሁን አብይ ዛሬ እና አቦይ ስብሃትን በማሳየቱ በጣም ደስ ብሎኛል። ትናንትና ግን ለምን አያሳይም? ያው ደሩ ዛሃረሩ ጋር እያወራን ነበረ በ live ትናንት በሱ page። ለምንድን ነው መንግስት ማያሳይ? አሉ አልተያዙም እያሉ ነው እና አቦይ ስብሃትን እያልነ ስንጠይቅ ነበር። ዛሬ አሳይቶልናል። ዶክተር ጠቅላይ ሚኒስቴር የሀገረ ገዡ አብይ አህመድ እናመሰግናለን። እዛ ደግሞ መተከል አካባቢ ወገኖቻችን እየሞቱ እያለቁ ነው። ዛሬ አንድ ቤተ ክርስቲያን ተዘግቶ በሙሉ ጽላቱን ሁሉ ሊሰርቁ ስለነበር ወደ ሌላ ቤተ ክርስቲያን ተሰዷል። እንዲያው እነ አሁን social media ው by the way ማሽን ነው ልንገራችሁ፣ አታቅሏት እችን እኛ ምንናገራት ሁሉ ቀለል ቀለል የምታደርጉ ሰዎች አትሸወዱ። በጣም ቀላል አይደለችም። እና ፋሲል ደግሞ እዚህ ገባ ብሏል አሁን። ስለዚህ ይኸው የእሱ ንግግር አንዳንዴ ሳመጣት ደስ ይለኛል ፋሲልዬ። ስለዚህ ዋናው ነገር ምን መሰላችሁ? Social media influential ነው። የምንፈልገውን ነገር እንጠይቅበት።
ትልቁ ነገር እኛ እንደ ህዝብ ህዝብን ከህዝብ የሚያጣላ መሆን የለበትም። ህዝብን ከህዝብ የሚያቃርን መሆን የለበትም። እኔ ማምነው ይሄን ነው። ኢትዮጵያ እንደ ኢትዮጵያዊነቷ መቀጠል አለባት። ኢትዮጵያውያን በአንድ መቆም አለብን። ጠላቶች ከኢትዮጵያ ምድረገጽ መጥፋት አለባቸው። እየጠፉ ነው። ስለዚህ እኛ ኢትዮጵያውያን እጅ ለእጅ ተያይዘን ኢትዮጵያን ከምትፈልገው ቦታ እናደርሳታለን። ድል ለኢትዮጵያውያን፣ ሞት ለባንዳው። እና አቦይ ስብሃት ዛሬ በሰንሰለት ገብቶባቸው እናያለን ብለን አስበነዋል? አላሰብነውም። ስለዚህ እባካችሁ አዲሱ መንግስት ደግሞ አሁን ያለው ከነዚህ ተምረህ ሀገር እየመራችሁ ያላችሁ ኢትዮጵያውያን የሚሏችሁን ስሙ፣ የሚፈልጉትን በጋራ እንኑር፣ እኩል እንብላ፣ እኩል እንጠጣ፣ እኩል ተጠቃሚ እንሁን ነው። እንዴ አንዱ ዘርፎ አዲስ አበባ ሶስት ፎቅ ይሰራል። አንዱ ምኝታ አጥቶ በረንዳ ላይ ይተኛል። አንዱ ደሞዝ የለም የሚከፈልህ ባጀት ስለሌለ ተብሎ እየሰራ ደሞዝ ሳይከፈለው ይቀራል። አንዱ በሬ ያርዳለኝ 100,000 ብር ገዝቶ፣ አንደኛው ደግሞ ዶሮ ሳያርድ ይቀራል። ስለዚህ ኢትዮጵያ at least ተመጣጣኝ የሆነ ኑሮ እንድትኖር በተለይ በማንነቱ ሰው በብሔሩ እንዳይጠቃ የሚያደርግ መንግስት ይኑረን። ኢትዮጵያውያን የምንፈልገው ይሄ ነው ዋናው ነገር። እና ፋሲልዬ ብቅ ብሏል። ያው ፋሲል promote አድርጌልሃለሁ ዛሬ ስራህን። ፋሲልዬ እዚህ አለ፣ promote ተደርጎልሃል ስራህን። እምም የሚለው ሙዚቃ መጥቷል። የፋሲል ጠብቁ፣ የዛሬ ሳምንት ብያለሁ። ያው ያልከኝም እንደዚያ ስለሆነ ጀግናው ፋሲል ደግሞ እዚህ ይመጣል እምም እያለ ረጎረው እንድትሉ ብያለሁ። ለጥምቀት ይደርሳል ብለሃል። ከጥምቀት በፊት 3 ቀን በፊት ይደርሳል ነው ያልከኝ። 3 ቀን ሲቀረው ጥምቀት የፋሲል ሙዚቃ ሁላችሁ post ና share በማድረግ እዚህ ጋር ያላችሁ እህቶችና ወንድሞቼ promote እናደርግለታለን። ወንድማችን ከፍ እናደርገዋለን። ኢትዮጵያ ሰው ባጣችበት ሰዓት ሰው ሁኖ የተገኘ ስለሆነ እኔ ፋሲልን እውነት ከልቤ ነው የምወደው። አሁን ሳይሆን ድሮ አንስቼ ያን የምናደርገው ደግሞ በስራው ነው። መልካም ስለሰራ ነው። መልካም ለሰራ ሰው credit መስጠት ያስፈልጋል ብዬ አምናለሁ እና ኢትዮጵያውያን እናሸንፋለን። ኢትዮጵያን ያለ ያሸንፋል። ዘረኝነት ይውደም። እኔ ማንንም ዘር አልጠላም። እናንተም እንደማትጠሉ እርግጠኛ ነኝ። ኢትዮጵያዊነት ከፍ ይላል። አማራነት ይለመልማል። ኦርቶዶክስነት ይለመልማል። ሌላውም እምነት ይለመልማል። ሌላውም ማንነት ይለመልማል። እኛ እንደዚህ ነው የምናስብ። አየህ አማራ ይህን የሚያስበው ማንንም ጠላቴ ብለን እኛ አላደግንም። ማንም ጠላታችሁ ነው ተብለን አላደግንም። ስለዚህ እባካችሁ አማራ ጠላታችሁ ነው ያሏችሁ ውሸታም በሏቸው። እኔን እየሰማችሁ አሁን ይሄ ልጅ አማራ ነው ማንን ጠላት አለ በሏቸው። አልልም። ጠላት የለንም እኛ። ጠላታችን እነዚህ ባንዳዎች ናቸው፣ ተላላኪዎች፣ ፖለቲከኞች አማራ ጠላታችሁ እያሉ እንደ ጭራቅ ያስተማሩት በቁጥር ትንሽ ናቸው። ኦሮሞን አይወክሉም፣ ትግሬን አይወክሉም፣ ጉራጌን አይወክሉም፣ ሲዳማን አይወክሉም። ስለዚህ እንደ ብሔርኛ ጠላት አለብን ብለን አናምንም። ይሄ የምነግራችሁ majority ው አማራ የሚያምነውን ነው። በጣም የደከሙ ምናምን ሊኖሩ ይችላሉ። አንዳንድ ስም መጥራት ማያስፈልገኝ አክቲቪስት ነን የሚሉ አረቄ ጠጥተው የሚገቡ አሉ። እነሱ አይወክሉም አማራን። ግምግም ደግሞ አለ ሌለውም። እነዚያን እያየን እኛ ብሔርን በጠቅላላ እንደ ጠላት እንዳንፈርጅ ነው የኔ ስጋት። እንደዚያ ባናደርግ ጥሩ ነው ለማለት ነው። ቆይ እስቲ የሆነ ሰው የጠየቃለ ልግባ የሚል ካስገባው ማን ነው? ሊሳደብ ነው? ደስታው መንግስቱ የምትባል ከገባህ ላስገባህ ነው። እስቲ ወንድሜ መተንፈስ ከፈለክ no answer ነው የሚል ወንድም አለ። ደስታው የምትባል ሰው ጠይቀኸኝ no answer ይላል። ሌላ ሰው መግባት ከፈለክ።